ኢትዮጵያ ከእውነቱ ሰይፍ ነው። ጥብቅ ማስጠንቀቂያና ማስገንዘቢያ ለውድ ኢትዮጵያን በሙሉ። እውነትም ገንዘብ ካወጣች ወይም ካመጣች እንዳለው ተረቱ፣ ራሱን ግንቦት ሰባት እያለ የሚጠራው ድርጅት ከነፍሰ ገዳዩ ከጭራቁ ከሻዕቢያ ጋር በመሆን ኢትዮጵያን በመዝረፍ በመበዝበዝ ራቁታቸውን እያስቀረ ከመሆኑም በላይ ኢትዮጵያኖች በአንድ ላይ በመቆም በመተባበር እናት ኢትዮጵያውያንና ደጉን ሕዝብ ከግፈኛው ከጨቋኙ የወያኔ ስርዓት ነፃ እንዳያወጡ ተስፋ በማስቆረጥ በመበታተን ስውር ጥቃቱን እያካሄደ ይገኛል። ልብ ያላችሁ ልብ እንበል። የዚህ አጭበርባሪ ድርጅት ስራው የገባችሁ ላልተረዱት ማሳወቅ የግድ ይለናል። ለመሆኑ የሻዕቢያ ነፍሰ ገዳይ ቡድን ለእኛ ለኢትዮጵያኖች ጠላት አይደለምን? እናት ኢትዮጵያን ከምድረ ገጽ ለማጥፋት ሌት ከቀን እየሰራ ያለ ቀንደኛ ጠላት አይደለምን? ብዙ የተለያዩ የጎሳ ድርጅቶችን እያደራጀ እናት ኢትዮጵያን የሚከፋፍል አይደለምን? አክራሪ የአልሸባብን ድርጅት አስታጥቆ ኢትዮጵያን ለማጥፋት የሚለፋ ቀንደኛ ጠላት አይደለምን? መልሱ ለማንም ግልጽ ነው። ጭራቁ የሻዕቢያ ቡድን ለራሱ ወገኖችም እንኳ ፈጽሞ የማይሆን መሆኑን በሚሰራው ግፍ በገሃድ አሳይቷል። ስለሆነም ሁሉም ኢትዮጵያዊ ነቅቶ ለዘብ መቆም ወገኑንና ውድና ኢትዮጵያን ከዚህ የነፍሰ ገዳይ ቡድንና ከቅጥረኛ ባንዳዎች መጠበቅ ይገባናል። ይህ የምታዩት ድራማ የግንቦት ሰባት ህዝባዊ ኃይል የሚባለው በሻዕቢያ እየተዘጋጀ የሚታይ የገንዘብ መዝረፊያ መሆኑን ኢትዮጵያዊ ወገኔ ከልብ ሊገነዘበው ይገባል። ዶክተር ብርሃኑ ነጋ የሻዕቢያ ቅጥረኛ በአስቸኳይ ዝርፊያውን እንዲያቆም ሁሉም ኢትዮጵያዊ ዘመቻ ያድርግ። ዶክተር ብርሃኑ ነጋ በሚሰራው ወንጀል ከጠላት ጋር በመተባበር ከሽብርተኛው ሻዕቢያ ጋር በመሆን እውነተኛውን ትግል በማዳከሙ ሁሉም ኢትዮጵያዊ ለመፋረድ ይዘጋጅ፣ እንዘጋጅ። እየደከማችሁ እየለፋችሁ የምትሰሩትን ገንዘብ ለግንቦት ሻዕቢያ፣ ለግንቦት ሰባትና ለቅጥረኛው ሻዕቢያ እንዳትሰጡ። በቃ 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 እንበላቸው። ሞት ለባንዳዎች፣ ሞት ለሻዕቢያ ወያኔ። በምርጥና ቆራጥ ልጆቿ እማማ ኢትዮጵያ ነጻ ትወጣለች። ኢትዮጵያ ለዘላለም ትኑር።